ኡስታዝ አቡ ሀይደር፣ በኢስላም መዝናናት እንዴት ነው፣ እንዴት ይታያል የሚል ነገር መጠየቅ እፈልጋለሁ። ምክንያቱም ብዙ ጊዜ ሰዎች ኢስላምን ጭምት በቃ የሆነ ሶላት ብቻ እንዲህ serious አድርገው ነው የሚያዩትና በኢስላም መዝናናት የለም ወይ? ሌሎች ሃይማኖቶች ሙስሊሞች ብዙ አይዝናኑም አይነት ስሜት አላቸው።
ምናልባት ሰዎች ለመዝናናት የሚሰጡት ግምት፣ የሚሰጡት ትርጓሜ ስለሚለያይ አንዱ መዝናናት አድርጎ የወሰደውን ሌላው እንደ ጭቆናና እንደ መከፋት አድርጎ ሊያየው ይችላል። አንዳንድ ወንድሞች አሉኝ፣ በጣም በምትናደድና በምትበሳጭ ሰዓት ምንድን ነው የምታደርገው ስለው የሚለቀው አብዛኛው ሰው ተኛለሁ ነው የሚለው። ካልበላሁ አይለቀኝም የሚል ሰው አለ። በጣም ከበላሁ ይለቀኛል፣ እዝናናለሁ፣ استمتاع የማደርገው ስበላ ነው የሚል ሰው አለ። እንግዲህ ይሄ ማለት የሰዎች ፍላጎት፣ የሰዎች ገለጻ ለአንድ ነገር የሚሰጡት ትርጉም የተለያየ ነው። እኛን ሙስሊሞችን ምናልባት መዝናናትን አታውቁም ወይ ከመዝናናት የተገለላችሁ ነው የሚሉን ለ freedom ለነጻነት የሰጡት ትርጓሜ ልቅ ከመሆኑ የተነሳ ነው። አዎ በእርግጥ ግድቦች ነን። የተገደብነውም ደግሞ በመጠኑ ሊጠቅመን በሚችል መልኩ ነው። ጌታ አላህ በቁርአኑ وابتغ فيما آتاك الله الدار الآخرة፣ በሰጠሁህ ኒዕማ የመጨረሻውን ዓለም ፈልግበት አለ። ዋና ግብህ አኼራ መሆን አለበት። እውነተኛ መዝናናት አኼራ ነው። ረሱል صلى الله عليه وسلم العيش عيش الآخرة ብለዋል። ኑሮ ማለት የአኼራ ኑሮ ነው። አንደኛ ዘላለማዊ ህይወት ነው በጀነት፣ አላህ ከነሱ ያደርገን። ሞት የለም። ዘላለማዊ ደስታ ነው፣ ሀዘን የለም። ሁሌም ጤንነት ነው፣ በሽታ የለም። ሁልጊዜም ጨዋታ ነው፣ ወጣትነት ነው፣ እርጅናና ረብሻ የሚባል ነገር የለም። ስለዚህ ትክክለኛ استمتاع የጀነት ነው። ያንን ለማግኘት በዱንያ ላይ የተወሰነ መስዋዕትነት መክፈል ያስፈልጋል ነው። እንደዛም ሆኖ ግን አየቱ ቀጥሎ ምን አለ? ولا تنس نصيبك من الدنيا፣ ከዱንያም ድርሻህን እንዳትረሳ አለ። ለዒባዳ ተፈጥረሃል ማለት አላህን መገዛት አለብህ ማለት 24 hours 24 ሰዓት ሙሉ ዒባዳ ላይ ቁጭ በል ማለት አይደለም። ቀድሞውንም የምትችለው አይደለም። መሰለን ጌታችን አላህ በቀን ስንቴ ነው ሰላት ያዘዘን? አምስት ነው። አንድ ሰላት 10 ደቂቃ ይፈጃል ካልን አምስት ሰላት ስንት ነው? 50 ደቂቃ። 10 ደቂቃ ዝም ብለን እንጨምር፣ 60 ደቂቃ አንድ ሰዓት ማለት ነው። አንድ ሰዓቱን ለኔ ስጡኝ ከ24 ሰዓት 23ቱን እኮ እናንተ ተጠቀሙ እያለ ነው። እኛ እንድንዝናናበት ነው የተፈቀደው። ገደብ ነው የተበጀው በእስልምና። መዝናናት ሲባል እህቴ ሂጃቧን አውልቃ ተራቁታ የጌታዋን ትእዛዝ ጥሳ ባህር ላይ እንድትሆን አይደለም። ከነ ፓንት ከነ ጡት መያዣ ሌላው ተራቁቶ እዚህ መቀመጥ መዝናናት አይደለም። ለጊዜው ሊመስል ይችላል። የነፍስያ ባሪያ ሆነናል። ነገ አላህ ዘንድ ዋጋ ያስከፍላል። ታዲያ አላህ ዘንድ ዋጋ ካስከፈለ ምንድነው መዝናናት የሚባለው ትርጉሙ? ገደቡን እንድንጥስ አልተፈለገም። እኔም አንተም የተፈቀደልንን ያለባበስ ስርዓት ጠብቀን በንግግርም ቁጥቦች ሆነን የምንሄድበትን ቦታ ሐራም የማንፈጽም ከሆነን ምንድነው ታዲያ? እንደውም አንተ ካልተጠቀምክ ማን ይጠቀም? አላህ በቁርአኑ ያለው هو الذي خلق لكم ما في الأرض جميعا፣ በምድር ላይ ያለውን ሁሉ እኔ ላንተ ፈጥሬዋለሁ እኮ ነው ያለው። አላህ ሲያናግርህ ምን ልታረግበት? ልትጠቀምበት። እየበላህ መዝናናት ትችላለህ፣ እየጠጣህ መዝናናት ትችላለህ። ተፈጥሮን እያየ ባህሩ ላይ እየሄድክ የአላህን ተፈጥሮ እያየ ተዝናና፣ እኔን ግን አትርሳኝ ነው ያለው። እኔ መሆኔን እወቅና ፍጻሜው ላይ አመስግነኝ፣ እኔም በጠራው ሰዓት ለጥሪ አክብረህ ስገድልኝ፣ ከዛ ወደ ሀጃ ትመለሳለህ፣ ድጋሚ ስጠራህ ናልኝ ነው ያለው። ስለዚህ እስልምና መዝናናትን ፈቅዷል፣ ገደብ ግን አበጅቷል። እናንተ እንደፈለጋችሁት ሳይሆን እኔ እንዳዘዝኳችሁ ነው ያለን አላህ። ሐታ ዒባዳም እኮ መዝናኛት ነው በአንድ በኩል። ሰላትን መስገድ እኮ ሰላም አለው፣ አይጨንቅም። ምነው ኳስ ስትጫወት 90 ደቂቃ ላይ ታች ስትል አንደኛ መውደቅ አለ፣ መመታት አለ፣ ላበላብ መሆን መድከም አለ። ሰላት አንድ ስፍራ ላይ ቆመህ ነው ጌታ የምታመሰግነው፣ መድከም የለ መዝለል የለ። ስለዚህ ዒባዳን ራሱ እንደ መዝናናት ካየነው ረሱል ሰለላሁ ዐለይሂ ወሰለም ቢላልን ይጠሩትና ወቅቱ ሲደርስ يا بلال أرحنا بالصلاة፣ በሰላቱ እንደውም እረፍት ስጠን ነው ይሉት የነበረው፣ ከሰላት አሳርፈን ሳይሆን። እና ሰዎች እስልምና መዝናናት አያውቁም የሚሉ ተሳስተዋል። ምናልባት እንኳን መባል ካለበት ሙስሊሞች አያውቁም ይበሉ። ላናውቅ እንችላለን ዲኑን ካልተማርን። ዲኑን ከተማርን ግን እንዴት መዝናናት እንዳለብን ኢስላም አስተምሮናል። ስለዚህ ይሄው አሁንስ እየተዝናናን አይደል? አዎ በሐላሉ ነው። አሁን ሌሎች ቢሆኑ ኖሮ መጠጥ ይምጣ ይሉ ነበር። ላላ ሰክረህ ትገባለህ ባህር ውስጥ ማን ነው ያለው? ስትዝናና አንተን በማይጎዳህ ነው ያለው። ወተት መጠጣት እንችላለን፣ ውሃ መጠጣት እንችላለን። ወደ ኸምሩ ምን ወሰደን? አጅነቢ ሴቶችን ካልቀላቀሉ ማይሆንላቸው አሉ። ላላ አይሆንም አለ። ሚስትህን ግን ማምጣት ትችላለህ አንተ አጅነቢይ በሌለበት ሌላ ወንድ አጅነቢይ አጠገቧ ካልሆነ። አንድን ነገር አላህ ሐራም ሲያደርግ ሐላሉንም በጎን እየፈቀደ ነው። ስለዚህ እኛ መዝናናትን የምናየው ምዕራባውያኖች ባሳዩን መንገድ ሳይሆን ጌታ አላህ በፈቀደልን መንገድ ነው። እኛ መለኮታዊ መመሪያ አለን ነው። አልሐምዱሊላህ።